ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ።
ጥብቅ መልእክት። በቅርብ ቀን አዲስ መንግስት በኢትዮጵያ። ባዕድ ሆናችሁ አትምሩን፣ እኛን ሆናችሁ እኛኑ ኑሩን። በኢትዮጵያ በቅርቡ አዲስ መንግስት ይቋቋማል። ምንም አስጨናቂ ጦርነት ውስጥ ብንገኝም፣ ምንም መሞት፣ መሰደድ፣ መራብ፣ መሳቀቅ የዕለት ተዕለት ሕይወታችን ቢሆንም፣ ለዚህ መከራ የዳረገንን ጉዳይ ማንሳትና ለነገ ልጆቻችን መከራ ላለማቆየት መነጋገር አስፈላጊ መሆኑን መካድ አይቻልም። ስለዚህ አዲስ በሚመሰረት መንግስት ውስጥ መሪዎቻችን ምን አይነት ቢሆኑልን ነጋችን ይስተካከላል የሚል ጥያቄ በማንሳት የሚከተለውን መልእክት እነሆ። ይህ መልእክት አዲስ ከሚመሰረተው መንግስት ጠቅላይ ሚኒስተር ጀምሮ እስከ ቀበሌያችን ሊቀመንበርና በየደረጃው በእውቀታችን እናገለግላለን የሚሉ ምሁራንን ሁሉ ይመለከታል። አሁን የምንገኝበት ጥልቅ አረንቋ ውስጥ የጣለን ምንድን ነው? እንዴትስ እንወጣለን? ማንስ መወጣጫውን ያቀብለናል? ከማንነታችን መሸርሸር፣ ከአእምሯችን ቅኝ መያዝ የተነሳ በሌሎች አምሳል ለምን አልተፈጠርኩም በሚል ቁጭት በሚመስል የቆዳችን፣ የፀጉራችን ሁኔታ የከንፈራችንንና የጥፍራችንን ቀለም ጠልተን ራሳችንን ለመለወጥ ከባዕድ ሀገራት ሰው ሰራሽ ፀጉር፣ ቀለም ወዘተ ለፍተንና ደክመን ያገኘነውን ሀብት ልከን እናመጣለን። የውጭ ምንዛሪያችንን የምናውለው በረጅም ጊዜ ራሳችንን በሚያስችለንና ጥገኝነታችንን በሚቀንስ በልማት ላይ አናውለውም። ለምንዝር ጌጥ ከፍተኛ የውጭ ምንዛሬ እናወጣለን። ለምሳሌ በአውሮፓውያን አቆጣጠር በ2014 ለመዋቢያ ኢትዮጵያ 273 ሚሊዮን ዶላር አውጥታለች። በዓመቱ 73,593.5 ቶን ቡና ወደ ውጭ ልካ ያገኘችው ገቢ 307.5 ሚሊዮን ዶላር ነው። በዚህ መሰረትም 89% ከቡና የተገኘ የውጭ ምንዛሬ ዋለው ማንነቱን አጥቶ ግራ በተጋባ ትውልድ ምክንያት ውበት ለተሰኘ ትርጉም አልባ የምንዝር ጌጥ የውጭ ሸቀጥ ግዢ ነው። በዚሁ የምንዝር ጌጥ አምሳል ፖለቲካዊ ፍልስፍናችን፣ የአስተዳደር ዘይቤዎቻችን፣ የመደበኛ ትምህርትና የሚዲያ መልእክት ይዘቶቻችን ሁሉ የተውሶ ሆነው ሲያከስሩን ኖረዋል፣ እየኖሩም ነው። እንደ ሀገር የተሟላ ሁለገብ ወይንም የምጣኔ ሀብት፣ የፖለቲካ፣ የፍልስፍና፣ የኪነ ጥበብ፣ የቴክኖሎጂ ወዘተ ነጻነት እንድንጎናጸፍ፣ ለዓለምም ከመቀበል ወጥተን የበኩላችንን አስተዋጽኦ እንድናደርግ ከጥገኝነት ነጻ የምንወጣበትን ስትራቴጂና አሰራር፣ አሰራሩን የሚደግፍ ባህልና ማህበረሰባዊ አቅም ለመፍጠር ካለፈው የትምህርት አሰራር የርዕዮተ ዓለም ሰልባጅ ነጻ የአመራር ዘይቤ ያስፈልገናል። አዲስ በሚመሰረተው መንግስት ውስጥ ያላችሁ መሪዎች በሴኩላር ትምህርት የመጠቁትን ግን ሀገራዊ ማንነታቸውን የተነጠቁትን ባዕድ ያሸከማቸውን አጀንዳ ሳይረዱ ባበጁት ራዕይና እሴት የሚያነክሱትን፣ ማሰብ አቁሞ ወረቀት ለማግኘት ባደረጉት ድካም ሳያውቁ አዋቂ የሚያሰኛቸውን ኮርሶች የተጋቱትን፣ ያነበቡትን የሚያስታውሱ የልበ ባዕዳን በተፈጥሮ ትውልዳቸው ኢትዮጵያውያን የሆኑትንና አእምሯቸው የባዕዳን ማህደር የሆኑ ጮሌዎችን ብቻ በአማካሪነት እየተጠቀሙ ዘለቄታዊነት ያለው መሰረታዊ ለውጥ ማምጣት አይቻልም። ይልቁንም ከጋምቤላ እስከ ኦጋዴን፣ ከጂንካ እስከ ዛላምበሳ፣ ከክርስትና እስከ እስልምና ከሁሉም ባህል በእውቀት መሪነት ያሉትን አገራዊ ሊቃውንት ፈልጎ ማግኘት፣ ለዘመናት የተፈተኑ ኢትዮጵያዊ እውቀቶችንና ሊቃውንቱን በማስተባበር ከጥገኝነት ነፃ የሚያደርግ አዲስ መንገድ መጀመር ግድ እንደሆነ እነሆ አሁን ግራ ከመጋባት የተነሳ የፍጅት ጦርነት ውስጥ መገኘታችን ምስክር ነው። ይህ ሁሉ ጥፋት የተውሶ እውቀት ላይ የተመሰረተ ፖለቲካና ቅዠታዊ ራዕይና ግብ ነው። ሀያላን አገራት ዓለምን እየመሩና በእጅ አዙር እያስተዳደሩ የተፈጥሮ ሀብትን ለመበዝበዝ እንዲመቻቸው አገራትን እንዲኖራቸው የሚመርጡትን የሚንከባከቡት መሪ ሶስት መስፈርት ያሟላ መሆኑን ካረጋገጡ ብቻ ነው። እነዚህም መስፈርቶች የማያስብ፣ የተማረውንና ያነበበውን የሚያስታውስ፣ ያስታወሰውን ለሰሚያኑ በሚያሳምን አገላለጽ በማቅረብ ብዙዎችን ማሳመን የሚችል ሰው ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ከላይ ያነሳናቸውን መስፈርቶች ያሟላ መሪ ስልጣን ላይ ሲወጣላቸው ያስተምሩታል፣ ይመክሩታል። በፕሮፓጋንዳ በዓለም ሁሉ ታዋቂና በአገሩ ዜጎች ተቀባይነት እንዲያገኝ ይደግፉታል። የዚህ አይነቶቹን መሪዎች ቅንና ደግ መሆናቸው በቂ አይደለም። አገራቸውንና ሕዝባቸውን የጠቀሙ መስሏቸው የተማሩትን ትምህርት የአማካሪዎቻቸውን ግብዓት የተቀበሉትን ርዕዮተ ዓለማት ያለማወላወልና ያለምርመራ አሳምረው ስለሚያቀርቡ ብዙዎችን ዜጎች በማሳሳት ወደ ጥፋት ይመሩታል። ባዕዳኑ ግን አስበውና አልመው ለረቀቀና ለተደበቀ ግባቸው መሳካት ስልጣን ላይ ያወጧቸው መሪዎችን የሚደግፉ የሀገር ውስጥ ንቅናቄዎችን ይደግፋሉ። በተቃራኒው አገራቸው ከሁለገብ ጥገኝነት እንድትላቀቅ ሲሉ ሕዝቡን በዘለቄታዊነት ወደሚጎዳ ጎዳና የሚመራ መሪን የሚቃወሙ ማንኛውንም ሙከራ ጠልሽተውና ወንጅለው ያስወግዱታል። ትኩረታቸውን የሚያደርጉት በቀጥታ በጦር መሳሪያና በቅኝ የመያዝ ግብግብ ውስጥ ሳይገቡ ሕዝቡን አታለው ልሂቃኑን አጅለው በሀገር ልጅ በኩል ሀገራትን የመቆጣጠር ስልት ተግባራዊ ያደርጋሉ። ለዚህ ምሳሌ የሚሆነው በጦርነት ኢትዮጵያን ለማጥፋት ያልቻለው ጣሊያን በአምሳል በቀረጻቸው የባንዳ ልጆች በኩል በአዲስ አበባ ዩኒቨርሲቲ የችግኝ ጣቢያው አድርጎ ክፉ አብዮትና ጭፍን ጋላቢ ትውልድ መፍጠር ችሏል። ይህ ትውልድ አገሩን የሚወድ ቢሆንም መውደድ ምን ማለትና እንዴት እንደሚገለጽ የማያሰላስል ጭፍን ገልባጭ፣ ታሪክ ሸቃጭ፣ ባዕድ ናፋቂ፣ ግልብ የባዕድ መሳሪያ ሆኖ ከ50 ዓመታት በላይ የዘለቀ መከራው እነሆ ዛሬ አገር ሊፈርስ በሚል የዘር ደዌ ሆኖ ሰው ይታረዳል፣ ይፈናቀላል፣ ይገደላል፣ ይሰደዳል፣ ግራ ይጋባል። ዘመናዊ ትምህርት እንደ መሳሪያ ሆኖ ማንነታቸውን አስጥሎ ወጣቶችን በማሳደግ ሶስቱን መስፈርት የሚያሟሉ መሪዎችን መፍጠር ችሏል። በእነዚህም በተለያዩ ደረጃዎች ላይ በሚገኙ መሪዎችና ምሁራን በኩል ሀገሪቷን ዋስትና ከሚሆናት እሴት፣ ባህል፣ ትምህርት፣ የፍትህ ስርዓትና አገር በቀል እውቀቶች ነጥሎ በዘር ደዌ በተለከፉ የፍልስፍና ድህነት ያሰቃያቸውና በተውሶ ዓይን የሚመለከቱ መሪዎችን ሰጥቶናል። አመንም አላመንም እነዚህ መሪዎች ሀገራችንን አሁን ከምትገኝበት የመጥፋት አፋፍ ላይ አድርሰዋታል። ከገደል አፋፍ ስቦ ለመመለስ ከባድ ኃላፊነት ያለበት በአሁኑ ሰዓት ከቀበሌ እስከ ፌዴራል ድረስ የፖለቲካ ስልጣን የያዛችሁና ይህን ስርዓት በእውቀት የምታገለግሉ አማካሪዎች ኃላፊነት ነው። ባለስልጣናትና የቅርብ አማካሪዎች ትኩረታችሁ የተለመደውን ምዕራባውያንን የሚያስመልክ አእምሯችሁን መጣልና ኢትዮጵያዊ ልብ መግዛት ይጠበቅባቸዋል። አገርን ለማዳን የሶስት ማዕዘን እስር ቤት ያፈረሱ፣ ያነበቡትን የሚያገናዝቡ፣ በማሰብ ምጥቀት ማንም ያልሞከረውን አዲስ የጦርነት ስልት እርሱም የፍቅር ጠመንጃ ታጥቀው በእውነት ጥይት እያቆሰለ የተማረኩትን ሁሉ ወደ አንድ ኢትዮጵያዊ ካምፕ ለማስገባት የተነሱ ልዩ ተዋጊዎችን ነው። ራስን ሆኖ ራሷን የሆነች ሀገር መፍጠር ከሁለተኛው ዓለም ጦርነት በኋላ ህልም እስኪመስል ድረስ ሉላዊ ኃይላት ጥልፍልፍ ምጣኔ ሀብታዊ፣ ፖለቲካዊ፣ ዲፕሎማሲያዊ፣ ቴክኖሎጂካዊ ወጥመዶች ዘርግተዋል። ወጥመዱ እንዳያረጅና ዘለቄታዊነት እንዲኖረው የዓለም የትምህርት ይዘትና አመራር ሙሉ በሙሉ በዓለም አቀፍ ተቋም በተለይ በዩኔስኮ ቁጥጥር እንዲደረግበት አድርገዋል። እዚህ ውስጥ መሪዎቻችንንና በጥቂት ልሂቃን ቁጥጥር ስር የወደቅነውን እኛን ዜጎች ስንመለከት የብዙ እጅግ በጣም ብዙ አገራዊ አእምሮች ብክነት ይታየናል። በባህል፣ በእምነት፣ በዘመናት ታሪካዊ ብዝሃነት የህዝብ መስተጋብር የተገኘው እውቀትና እውቀቱን የተሸከሙ አገር በቀል አዋቂዎች ወደ ዱር ተጥለዋል። እኛ አዲስ በሚመሰረተው መንግስት ውስጥ ያሉ መሪዎቻችን እንደ ሀገር የምንመኘው አንደኛ፣ ዜጎች በሩቅ ግቦቻቸው ላይ በማተኮር ጊዜያዊ መከራን የመቀበል ዝንባሌ እንዲኖራቸውና በራዕይ የሚመሩ እንዲሆኑ ማስተማር የሚፈቅዱ፣ ሁለተኛ፣ የስሜታዊነትና ጊዜያዊነት ፍትወትን የሚያለሙ የመዝናኛ፣ የኪነ ጥበብ፣ የመገናኛ ብዙሃን መልእክቶች የመደበኛ ትምህርት ይዘት ሁሉ ተፈትሾ መስተካከልና አመራር ለመስጠት አቅምም ፈቃደኝነትም ያላቸው፣ ሶስተኛ፣ ዜጎች ከአቋራጭ ቁሳዊ ብልጽግና ዝናና ለማይገባ ዝና ብለው ዘለቄታ የትውልድ ዕድሎችን የማይሰዉ ሩቅ አሳቢና ትጉና በተግባር ለውጥ የሚያመጡ እንዲሆኑ በምሳሌነት መገለጥ የሚችሉ አስፈላጊውን እውቀትና ዝንባሌ እንዲኖራቸው የሚያስተምሩ እንዲሆኑ እጅግ እንናፍቃለን። ለዚህ ምኞታችን ተግባራዊነት ወደ ውጭ የወጡ አይናችን፣ ባዕድ ላይ የተጣበቀ የተውሶ ልባችን ወደ ቤታችን መመለስ ይኖርበታል። ከቦረና እስከ ቤኒሻንጉል፣ ከትግራይ እስከ ኦጋዴን፣ ከቤንች እስከ ሸዋ፣ ከክርስትና እስከ እስልምና ያሉትን የእውቀት፣ የመዋቅር፣ የእምነት፣ የባህልና የማኅበራዊ ትስስር ሀብታትን ማፈላለግ፣ አገር በቀሎች ሊቃውንትን መሰብሰብና ለበሽታችን መፈወስ መድኃኒት ማሰራት ይጠበቅባቸዋል። የእኛ የሆናችሁ መሪዎቻችን የእኛን እሴት፣ የእኛን ፍልስፍና፣ የእኛን ራዕይ ኋላ ቀር የስልጣኔ እንቅፋት፣ ለብልጽግና የማይመች የድህነት ምክንያት ወዘተ እያላችሁ መቀጠል አያዋጣችሁም። ይህን በማለት ያተረፍነው ስደት፣ ሐሰተኝነት፣ ሙስና፣ አላዋቂነት፣ አገሪቷን በብድር ማሳሰር፣ አገር በቀል ሀብታትን መደምሰስና በመጨረሻም እንደዛሬው ከአገር መከላከያ ጋር የሚዋጋ የአገር ውስጥ ጠላት ፈጥሮ መፋጀት ነው። ይህ ባዕድ ናፋቂና አገር በቀል እውቀትና ሀብት ጠል የሆነ ፖለቲካ መገታት አለበት። ይህ መንገድ ባለፉት ዘመናት ወደ ስቃይ ሲመሩን የነበሩት መሪዎችን ያስገኘልን ነው። ውጭ ውጭውን እያማተሩ መጨረሻ ወደማይታወቅ በሚያጓጓ ቃላት የሚነገር ተስፋን በመላምታዊና ግምታዊ ሀቲት ጽንሰ ሐሳብና አመራር መንጎዱ እንዳላዋጣት ለማወቅ ያለፉት የ50 ዓመታት ልምዶቻችንንና የሌሎች የላቲን የአፍሪካ አገራትን ውድቀት ይነግረናል። ያለፈው ዘመናዊ አስተዳደር ከሰራቸው ስህተቶች ዋናው ሌሎችን ምሳሌ ማድረግ፣ ሌሎች የሆኑትን ለመሆን የራስን ሀብታት መጣል ነበር። የሌሎችን ምሳሌ እንደወረደ መገልበጥ ለዕቃ ዲዛይን ሊሆን ይችላል። ነገር ግን ለማህበረሰብ እድገት ሲጠቀሙበት ውጤቱ ጥፋት ነው። እኛ ማንንም መምሰል አያሻንም። ራሳችንን ሆነን ለማደግ በቂ ታሪካዊ፣ እውቀታዊና እሴታዊ መሰረቶች አሉን። በተለይ ታሪካዊነታችንና ብዝሃነታችንን በሚገባ ከተቀናጀ ለሌሎች ምሳሌ መሆን እንጂ በሌሎች አምሳሌ መሰራት መንገድ አያስናፍቀንም። ጃንሆይ ከፈረንሳይ፣ መንግስቱ ኃይለማርያም ከሶቪየትና ከቻይና፣ መለስ ዜናዊ ሁሉም እንደየጊዜው እያየ ከሶሻሊስትና ከሊበራል እየቀየጡ ሞክረውታል። ሁሉም አልተሳካላቸውም። ይልቁንም በሞትና በሕይወት መካከል ጥለውን ሄዱ እንጂ። አሁን ኢትዮጵያ የምትገኘው ከፍተኛ ጥንቃቄ እንደሚያሻው የሆስፒታል አልጋ ላይ በሚገኝ በሽተኛ አምሳል ነው። ይህ በሽተኛ ከፍተኛና ውስብስብ ቀዶ ጥገና የሚፈልግ ነው። ዋናው ቀዳጅ ሐኪም ጠቅላይ ሚኒስትሩ ናቸው። ረዳት ሐኪሞቹ አማካሪዎቻቸው ናቸው። ካቢኔው የክልል መስተዳድሮች ሲሆኑ ነርሶች፣ ወጣቶችና ዜጋው ነው። የሕክምናው መሳሪያና መድኃኒቱ ጤናማ ፍልስፍና፣ ሀገራዊነት፣ መደማመጥና መተማመን ናቸው። ሕክምናው ፍጥነት፣ ቆራጥ ውሳኔ፣ ብልሃትና ንቁ ረዳት ሐኪሞች ያስፈልገዋል። ጠቅላይ ሚኒስትሩ አሁን የሚታመኑባቸው አማካሪዎች፣ ነርሶች፣ መድኃኒቶችና መሳሪያቸው የኢትዮጵያን ሞት ለዘመናት ሲሸርቡ ከኖሩት ባዕዳን ሐኪሞች ዘንድ አለመሆኑን ማረጋገጥ ያስፈልጋል። በባዕዳኑ አምሳል በተቀረጹት በአካል ብቻ ኢትዮጵያዊ ከሆኑት ረዳቶች መራቅ ብቻ ሳይሆን ዋና ሐኪም በራሱ ጤንነቱን መልሶ መላልሶ ማስመርመር አለበት። ባለፉት ዘመናት ከአውሮፓ ግራ ዘመም ወይንም ቀኝ ዘመም እየተባለ እየተቀዳ መጥቶ በልሂቃንና ፖለቲከኞች ትብብር እየተጋትን የኖርንበት ዘመን በጤናችን ላይ ያደረሰውን አሁን እያጨድነው ነው። ልዩ ማንነት እንዲለው ባለታሪክ ሕዝብ በመሆናችን ምክንያት እነዚህ ውጭ ገብ የሆኑ መድኃኒቶችን መዋጥ አቅቶን ሲተናነቀንና ሁለንተናዊ ጤናችን ሲናጋ እንደኖረ ዛሬ ያላችሁ መሪዎቻችን መገንዘብ ይኖርባቸዋል። ወደፊትም የምትመጡ መሪዎቻችንም እንደዚሁ ልመናን ማስወገድና እርስ በርሳችን እንደ አንድ አካል ብልቶች በመቆም የምንጸናበትን አመራርና ፍልስፍና ከመሪዎቻችን እንጠብቃለን። እንደሚታወቀው ልመና የቁስ ብቻ አይደለም፣ የሐሳብም ጭምር እንጂ። ከአእምሮ ፍልሰት ወደ አእምሮ ምልሰት፣ ምልሰት ወደ አገርና ወደ ጤናማ ማንነት የሚል መርሃ ግብር ዘርግተው አዋቂዎቻችንን በማስመለስ ከሀገራዊ ነባር እውቀት ተቀናጅተው በሳይንስና ቴክኖሎጂ ጎዳና እንዲያራምዱን አዲስ መንገድ መጀመር የዛሬዎቹ የፖለቲካ ባለስልጣናት ወሳኝ ኃላፊነት ነው ብለን እናምናለን። ሌሎችን ከመከተል ወጥተን በራሳችን አዲስና ኢትዮጵያ የሆነ ጎዳና መሄድ እንድንጀምር አዲስ የሚመሰረተው መንግስት እንዲረዳን እንጠይቃለን። በመጨረሻም እንግዲህ ከሶስት ማዕዘን የእጅ አዙር ቅኝ ገዢዎች የአፍሪካ መሪዎች የተለያችሁ ሁኑ። ይህን ስታደርጉ ጠላት እንደሚነሳባችሁ አውቃችሁ ከጎናችሁ ቆመን እንድንጠብቃችሁ አንድ ልብ አድርጉን። በተፈጥሮ መወለድ ኢትዮጵያዊ በአእምሮ ግን የማያውቁት አስተሳሰብ ማህደር የሆኑ ምሁራን ከባዕዳን አማካሪዎች የማይሻሉ በመሆናቸው ሀገራዊ ሊቃውንቶችን ፈልጋችሁ ለሀገር አገልግሎት አሰማሯቸው፣ እውቅና ስጧቸው። ሳይማር ያስተማረን ወገናችን የምትለዋን የግብዝነት ትምክህትና እንደ አገር በቀሰፈን የተውሶ ሊቅነት መኩራቱን አቁሙ። ትሑታን ሁኑ። የእኛ መሪዎች ናችሁና እኛን በእኛነታችን የምንለማበትን አዲስ መንገድ ጀምሮ ለመፈጸም አያላን የእውቀት ሰራዊትና የነቃ ወጣት ለመፍጠር አዲስ ስልት ይኑራችሁ። መዋስ ሲሰልቻችሁ የቁስም የሐሳብም ተበዳሪ አትሁኑ። እኛን ሆናችሁ እኛኑ ኑሩን። እናሰልጥናችሁ፣ እናዘምናችሁ፣ እናበልጽጋችሁ ወዘተ እያለ ማንነታችንን ወደማናውቀው አራዊትነት እንዳይውጡን በተውሶና በመላምት ያልዮትና ሀቲት የዛሬን ሞትና ስደት ረሃብና ውርደት ያሸከሙንን ሰዎች አመራር አትውረሱ። አዲስ በሚመሰረተው መንግስት አዲስ ሀገራዊ መንገድ ይጀመር። ይቆየን። ወስብሐት ለእግዚአብሔር።
ኢየሱስ